ማንኮራፋት። ማንኮራፋት አንድ ሰው በሚተኛበት ወቅት የጎረነነ ወይም የማይመች ድምፅ የአየር መተላለፊያ ቧንቧ በከፊል መዘጋት በሚኖርበት ወቅት የሚከሰት ነው። አንዳንዴ ማንኮራፋት አሳሳቢ የሆኑ የውስጥ ደዌ ችግሮችን ሊያሳይ ይችላል። ማንኮራፋት የትዳር አጋሩን ሊረብሽ የሚችል ሲሆን እስከ ግማሽ በሚደርሱ አዋቂዎች ላይ ችግሩ ሊታይ ይችላል። ማንኮራፋት በትናጋ ውስጥ ባሉ የላሉ ክፍሎች ውስጥ የሚተነፍሱት አየር በሚያልፍበት ወቅት እንዲርገበገብ ስለሚያደርግ ማንኮራፋት እንዲከሰት ያደርጋሉ። ምልክቶች። ይህ ችግር ያለባቸው ሰዎች የሚከተሉት ምልክቶች ይታዩባቸዋል። በእንቅልፍ ሰዓት የሚረብሽ ድምፅ መኖር፣ ቀን ቀን እንቅልፍ ማብዛት፣ ትኩረት ማጣት፣ የጉሮሮ ህመም፣ ያልተረጋጋ እንቅልፍ መኖር፣ የአየር ማጣት ወይም ትንታ መኖር፣ የደም ግፊትና ማታ ማታ የሚመጣ የደረት ህመም ናቸው። የህክምና ባለሙያዎች ማማከርን የሚገባው መቼ ነው? የማንኮራፋቱ ድምፅ ከፍተኛ ከመሆኑ የተነሳ የትዳር ወይም ደግሞ የፍቅር አጋሮትን የሚረብሽ ከሆነ፣ ትንፋሽ እያጠሮ ወይም በትንታግ ምክንያት ከእንቅልፎ የሚነቁ ከሆነ፣ የእነዚህ ነገሮች መከሰት ማንኮራፋት እንደ obstructive sleep apnea ባሉ አሳሳቢ ወይም ደግሞ serious በሆኑ የጤና ችግሮች የመጣ ሊሆን ይችላል። ህጻናት ማንኮራፋት ካላቸው ለህፃናት ሕክምና ባለሙያ ማሳየት ያስፈልጋል። Obstructive sleep apnea የሚባለው ህጻናትም ላይ ሊታይ የሚችል ሲሆን እንደ ቶንሲል ውፍረትና የአፍንጫ ወይም ደግሞ የጉሮሮ ችግሮችን ለችግሩ መከሰት መንስኤ ናቸው። ለማንኮራፋት መከሰት ምክንያቶች፦ የአፍ sinus አፈጣጠር፣ ዝቅ ያለና የወፈረ ትናግ የአየር መተላለፊያ ያጠባል። በጣም ወፍራም የሆኑ ሰዎችም በአየር መተላለፊያ ቱቦዎች ጉሮሮች ጀርባ ትርፍ አካል tissue ስላላቸው የአየር መተላለፊያ ቱቦ እንዲጠብ ያደርጋል። በተጨማሪ እንጥሎ ረጅም ከሆነች የአየር መተላለፍ ሊዘጋ ስለሚችል መርገብገብ እንዲጨምር ያደርጋል። አልኮል ወይም መጠጥ መጠጣት፣ ከእንቅልፍ በፊት አልኮል አብዝቶ የሚወስድ ሰው ማንኮራፋት እንዲከሰት ሊያደርግ ይችላል። መጠጥ የጉሮሮ ጡንቻዎችን እንዲላሉ ስለሚያደርግ ሰውነታቸውን በተፈጥሮ የአየር ቧንቧ እንዳይዝ የሚከላከልበት መንገድ እንዲቀንስ ያደርጋል። የአፍንጫ ችግሮች፣ ለረጅም ጊዜ አፍንጫ መጠቅጠቅ ችግር ከነበረ ወይም የአፍንጫ ውስጥ ችግሮች ካሉ ማንኮራፋት እንዲከሰት ያደርጋል። በተደጋጋሚ የአተነፋፈስ መቆራረጥ መኖር sleep apnea፣ ይህ ዋና መገለጫ ካንኮራፋ በኋላ ለተወሰኑ ሰኮንዶች መተንፈስ ማቆም ሲኖር ነው። ከዚያም ድንገት አየር አጥሮት ከእንቅልፎ በድንገት ይነቃሉ። ለችግር የሚያጋልጦት ነገር ወንድ መሆን፣ ክብደት መጨመር ወይም ደግሞ ወፍራም መሆን፣ ጠባብ የአየር መተላለፊያ ያላቸው፣ መጠጥ የሚጠጡ፣ የአፍንጫ ላይ ችግር ካለ፣ በቤተሰብ ውስጥ መሰል ችግር ካለ የመሳሰሉት ለዚህ ችግር ያጋልጣል። ማንኮራፋት የሚያስከትላቸው ችግሮች፦ ቀን እንቅልፍ እንቅልፍ ማለት፣ መቆጣት ወይም መበሳጨት፣ ትኩረት ማጣት፣ የደም ግፊት፣ ልብና ስትሮክ ችግሮችን መጨመር፣ የኃይለኝነት፣ የመማር ችግርና የመሳሰሉት የባህሪ ለውጦች መጨመር በተለይም በህፃናት ላይ፣ የትዳር ወይም የፍቅር አጋሮትን እንቅልፍ መረበሽ። ማንኮራፋትን ለመከላከል ወይም ለመቀነስ የሚወሰዱ መፍትሄዎች፦ የሰውነት ክብደት መቀነስ፣ በጎን መተኛት፣ በጀርባ መተኛት ምላስ ወደኋላ ሄዶ የአየር ቧንቧ ይበልጥ እንዲጠብ ስለሚያደርግ በጎን በኩል መተኛት ይመከራል።
ሲተኙ የመኝታው ራስጌ ወይም ትራስዎን ከፍ ማድረግ፣ nasal strip መጠቀም፣ የአፍንጫ መዘጋት መጠቅጠቅን ሕክምና ማድረግ፣ አልኮልና ሌሎች ድብርቶችን የሚያመጡ መድኃኒቶችን ማስወገድ። ምንጭ ኢትዮ ጤና።